ከትግራይ ክልል ተነስቶ አማራ ክልል የገባው ኃይል፣ የትግሬ ወራሪ ኃይል አፋርም ክልል ገብቷል። በአጠቃላይ የፈጸማቸውን ድርጊቶች ሲታዩ የጥላቻ ወንጀሎች ናቸው። Hate crimes ናቸው። ምንጫቸው ከጥላቻ ነው። ያገኘውን ነገር ሁሉ አውድሟል። በጦርነት ሕግ አይገዛም። አጭበርባሪ ነው። የመጣ ነው። ከእናንተ ጋር ምንም ጠብ የለንም፣ የአብይ ነው ጠላታችን ወይ አቶ ደመቀ ነው ጠላታችን ወይ አቶ አገኘሁ ነው ጠላታችን ይላል። አንድ ቀን ሁለት ቀን ካደረ በኋላ የግለሰቦችን ሳይቀር የሕዝብ መገልገያ ተቋማትን ሳይቀር ይዘርፋል፣ ያወድማል። ጠርሙስ ሁሉ ሳይቀር ያቃጥላል። ያላወደመው ንብረት የለም። በደመነፍስ የሚሄድ አንበጣ እንኳን እንደዛ አይነት ነገር አያወድም፣ እንደዛ አድርጎ አያወድም። ጅብ ቢመጣ እንስሳቶችን ሊበላ በዛ መንገድ አያወድም። በዛ መንገድ ምንም pattern የሌለው ምን የሌለው ጠቅላላ የማውደም ስራ አይሰራም። ይሄ ቡድን ጭንቅላቱ ያበጠውና እንትን ያለው በጥላቻ ስለሆነ፣ ኢትዮጵያዊነትንም ስለሚጠላ፣ አማራነትንም እና አማራንም ስለሚጠላ የመጣው የአማራ የሆነ ነገር ማንኛውም ነገር ለማውደም ነው የመጣው። ማንኛውንም ነገር ለማውደም ነው። ምናልባትም እነዚህ ባወደመባቸው ከተሞች ድጋሜ እነዚህ ሰዎች በሌላ ጊዜ ወደፊትም ካሉ ከኖሩ ድጋሜ ሊረግጧቸው የማይችሉ መሬቶች ናቸው የሚሆኑት። የዘላለም ማስታወሻ ሆኖ ነው የሚቀሩት። የክፋት የጥላቻ ማስታወሻቸው መዘከሪያቸው ሆኖ ነው የሚቀረው። ለዛ ነው በሙሉ በደረሱበት ቦታ ህፃናት ይገላሉ። ህፃናት ደብረ ታቦር የ4 ወር ህፃን ልጅ ነው በመድፍ የተመታው። ሌሎች ቦታ እረኞችን ገለዋል። እረኞች በግ የሚጠብቁ ህፃናትን ገለዋል። መነኮሳት ደፍረዋል። መነኮሳት ሂጃብ አውልቂ ብለው ገለዋል። ሂጃብ አውልቂ ብለው ሰፈር አውድመዋል። ከነ ህዝቡ ሰፈር ህፃናት፣ ሴቶች ከነ ልጆቻቸው ያሉበት የማይካድራ የምናውቀው ነው። ከጥላቻ የመነጨ ብቻ ነው እንደዚህ አይነት ወንጀል የሚፈጸመው። ጥላቻ ጋሊኮማ ላይ አፋር የፈጸሙት ተመሳሳይ ነው። አጋምሳ ላይ የፈጸሙት ተመሳሳይ ነው። ወልዲያ ሲለቀቅ ምናልባትም ለዘላለም የትግራይ ህዝብ ጋራ መቆራረጫ እንዳይሆን ስጋቱ ጭምራለኝ። ያላወደሙትና ያልሰሩት ነገር የለም። እንስሳት ከነሱ የበለጠ ሰብአዊ ናቸው። የዱር አራዊት ወገኑን አይበላም አይበላም፣ እንደዛ አያወድም። ጦርነት ህግ አለው። ጦርነት እንዴት እንደምትዋጋ ህግ አለው። ከጦርነት በኋላ ወይም ደግሞ ምርኮኞችን ስትይዝ ሌሎችን ትሪት የምታደርግበት የብቻው ሌላ ህግ አለው። ለምሳሌ መንደር ውስጥ ሆነህ ጦርነት አይከፈትም። ቤተክርስቲያን፣ መስጊድ ውስጥ ሆነህ ጦርነት አይከፈትም። እነዚህ የመጀመሪያ ስራቸው ቤተክርስቲያን ውስጥ መድፍ ያጠምዳሉ ወይም ሌላ ነገር ያደርጋሉ። ስትሄድ ቤተክርስቲያኑ እንዲመታ ማለት ነው። ሰፈር ውስጥ ገብተው ጦርነት ይጀምራሉ። ሰፈር ውስጥ ይሄ በዓለም አቀፍ ህግ የተከለከለ ነው። እነዚህ ግን ለአማራ ካላቸው ጥላቻ የተነሳ የማያደርጉት ነገር የለም። ለዛ ነው ይሄ ሁሉ የሚዘርፉት የሚያወድሙት። የአማራ እስከሆነ ድረስ ጨውም መቅረት የለበትም አሻቦም መቅረት የለበትም ብሎ ነው እኮ እየዘረፉ ያሉት። ለዕለት የሚሆን እንኳን የተቦካ ሊጥ አያስቀሩም። አይደለም ሌላ ነገር ማለት ነው። አይደለም ሰውየውን ቀርቶ ማለት ነው። አይደለም ሌላውን እህል ቀርቶ ማለት ነው። አባሰንጋ ይመስል ከብት የከብት በሽታ አባሰንጋ የሚባል ታውቃለህ? ለከብት እኮ አባሰንጋ ነው የሆኑት እኮ እነዚህ ሰዎች። ከብት የሚገሉ፣ ከብት ጋር ውጊያ የሚከፍቱ የከብት በሽታ ናቸው እኮ እነዚህ።
ምክንያቱም የአማራ ነው፣ ምክንያቱም የኢትዮጵያ ነው። እነሱን የሚያስደስታቸው አማራን ማውደም፣ የአማራ የሆነን ነገር ማጥፋት ነው። Maximum happiness ለነሱ የሚሰጣቸው የአማራን የሆነ ነገር ማጥፋትና ማውደም ነው። ኢትዮጵያዊነትን ማፍረስና ማውደም ነው። ጣሊያኖች በእነሱ ልክ የሚደሰቱ አይመስለኝም። እነዚህ ከዋናው ከድሮ ጠላት እነሱን ባንዳ ካደረጋቸው በላይ የከፉ ጠላቶች ናቸው። የተፈጠሩት ደግሞ በዋናነት አስኳሉ አድዋ ላይ ነው። በነገራችን ላይ ትግሬ የሚባለው አድዋ ነው። የተንቤን ሰው ትግሬ ደርሼ ልምጣ ይላል። የአጋሜ ትግሬ ደርሼ ልምጣ ይላል። ትግሬ የሚባለው አንድ ሰፈር ነው። ያ ቡድን ነው ድሮም አሁንም እየመጣ እንደገና እየተነሳ በትግራይ ህዝብ ላይ፣ በክልሉ ይሄ ባለው ህዝብ ላይ መልሶ እንደ ባጭ መልሶ እያጎነቆለ ምን እያለ ኢትዮጵያን ለማፍረስ ሁልጊዜ የሚነሳው።
አቶ ብሸት፣ እንግዲህ እየተፈጸመ ያለው ወረራና ዝርፊያ፣ ግድያው በሙሉ በዓለም ታሪክ ላይም ታይቶ የማይታወቅ ነው። ምክንያቱም አንድ ኃይል ሊወር ሲፈልግ የራሱን ምክንያት ይዞ ይመጣል። የዚህኛው ምክንያት ግን አማራን እንደ አማራ የማጥፋት፣ ህልውናውን ሙሉ በሙሉ እንዳይኖር የማድረግ ነው። ምክንያቱም የማደሄት ስራው እንኳ መንገድ ላይ ግጦሽ ላይ ያሉ ከብቶችን በመሳሪያ ተኩሶ የመግደል ስራ ሁሉ የተሰራበት ነው። ቤት ውስጥ ምንም የቀረ ነገር የለውም። አርሶ አደሩ በተደጋጋሚ በመገናኛ ብዙኃን እየወጣ የገለጸው ነገር ምንም የሚቀር ነገር የለም። ቤትን አፍርሶ ሜዳ ላይ የመጣል፣ በሚጠቁበት ጊዜ ሜዳ ላይ ጥሎ የመሄድ፣ ምንም ነገር እንዳይኖረው እንዳይነሳ አድርጎ የመሄድ ስራዎችን ሲሰሩ ተመልክተናል። እና ይሄ ዛሬ ብቻ የተመለከት ነው አይደለም። በተለያዩ ጊዜያት የተነሱ የትግራይ ልሂቃን እንደዚህ አይነት ድርጊቶችን ፈጽመው እንዳለፉ ታሪክ ያስረዳናል። በስፋት እሱን እንመጣበታለን። ነገር ግን እንደ ሀሳብ ምናልባት ጥልቅ የሆነ ጥናት ሊፈልግ ይችላል። ለምንድን ነው ከትግራይ የሚነሱ የተወሰኑ ልሂቃን ኢትዮጵያን የማፍረስ ትልቅ ፍላጎት የሚኖራቸው፣ አማራ ላይ እንደዚህ አይነት ጥላቻ ይዞ እንደዚህ አይነት በደል የማድረስ ፍላጎት የሚያመጡት ከምን የተነሳ ነው ማለት እንችላለን?
ጥሩ ጥያቄ ነው። ይሄ እንዳልከው ሌላ ሰፋ ያለ ጥናት ምናልባትም ከስነ ልቦና አንጻርም፣ ከስነ ሰብ ወይም ከሶሺዮሎጂ አንጻርም፣ ከፍልስፍና አንጻርም መታየት ያለበትና ጥልቅ ጥናት ሊደረግበት የሚገባ ጉዳይ ነው። ነገር ግን እንዳልከው ወደ ስልጣን በመጡበት ጊዜ ሁሉ ያደረጓቸው ነገሮች፣ አማራ ላይ የፈጸሙት፣ ኢትዮጵያ ላይ የፈጸሙት፣ እንደገና ደግሞ ከስልጣን ገለል ሲሉ የሚፈጽሙትን ነገር ስታይ የሆነ የተበላሸ ወይም corrupt ያደረገ ነገር እንዳለ ምንም የሚያጠያይቅ ነገር አይደለም። ራሳቸውንም በሚያስተዳድሩበት ጊዜ በሰላም አያስተዳድሩ። ብቻቸውን ራሳቸውን በሚያስተዳድሩበት ጊዜ፣ ለምሳሌ በአጼ ምኒልክ ጊዜ አጼ ምኒልክ ብዙ intervene አያደርጉም ነበር፣ ጣልቃ አይገቡም ነበር ትግራይ አካባቢ። እና ያኔ በጣም በከፋ ሁኔታ ነው እርስ በራሳቸው የተበላሉት፣ የተገዳደሉት። ነጋድራስ ገብረ ሕይወት ባይከዳኝ ይህንን በትክክል ነው የጻፈው፣ ወይም በደንብ ቁልጭ አድርጎ ነው የገለጸው። ነጋድራስ ገብረ ሕይወት ባይከዳኝ አድዋ ሰው ነው። እሱ እንኳን የገለጸው አጼ ምኒልክ አይደለም የበደሉት። አጼ ምኒልክ ትግሬን የበደሉት በአንድ ነገር ነው። ያን እርስ በራሱ የሚባላውን፣ የሚዘርፈውን፣ የሚገለውን ባለማጥፋታቸው ይላል። የእነሱን ከዛው ከትግራይ የተነሱትን ሽፍቶች፣ ወንበዴዎች እናስተዳድራለን የሚሉ፣ የሚቀሙ፣ የሚገሉትን ባለማጥፋታቸው ይላል ነጋድራስ ገብረ ሕይወት ባይከዳኝ። ነጋድራስ ገብረ ሕይወት ባይከዳኝ ራሳቸውንም በአግባቡ ማስተዳደር አይችሉም። ከዛ የተነሱ ሰዎች አይደለም ኢትዮጵያን ቀርቶ ማለት ነው። ወደ ኢትዮጵያ በመጡበት ሰዓት ሁልጊዜም ዝርፊያ ነው፣ ሁልጊዜም ግድያ ነው የሚያደርጉት። So ይሄ በደንብ መታየት ያለበት ጉዳይ ነው። በዓለም ታሪክም እንደዚህ ተደርጓል። አንዳንድ እንትኖች ወደ ስልጣን በሚመጡበት ጊዜ abuse ስለሚያደርጉ ሕግንና የመሳሰሉትን ያንን የሚከላከል ሕጎችን አርቅቀው ስራ ላይ አውለዋል። ለምሳሌ የጀርመን nationalism ዲሞክራሲያዊ እናደርጋለን ተብሎ የህዝቡን የብሔርተኝነት እንትን ከፍ አደረጉት። ነገር ግን ብሔርተኝነትን ዲሞክራሲያዊ ማድረግ አይቻልምና ዲሞክራሲው ብሔርተኛ ሆነ። ከዛ ናዚን ፈጠረ። የናዚ አይነት ስራ ተግባር ድጋሜ እንዳይፈጸም አሜሪካኖቹ ከሁለተኛው የዓለም ጦርነት በኋላ ዲሞክራሲን እና እንደዚህ አይነት ድርጊቶችን፣ አንዳንድ እሴቶችን እንዳይቀየሩ የሚያደርግ Eternal clause ወይም ደግሞ የማይቀየሩ አንቀጾችን የጀርመን ህገ መንግስት ውስጥ አስቀመጡ። So እነዚህ ቡድኖችም እስከ ዛሬ መጥተው ያደረጓቸው በራሳቸውም ላይ ይሁን በኢትዮጵያ ላይ ያ ቡድን ያደረገው እጅግ በጣም የከፋና የከረፋ ድርጊት ስለሆነ ልክ እንደ ጀርመኖቹ ላይ እንደተደረገው አይነት ነገር ወደፊትም የኢትዮጵያ ሕዝብ ማሰብ ያለበት ይመስለኛል።
ጥሩ፣ እንግዲህ አሁን የወራሪው የትግራይ ኃይል በአማራ ክልል የተለያየ አካባቢ ወደ አራት ዞኖች አካባቢ ወረራን ፈጽሟል። እጅግ በጣም አጸያፊ ድርጊቶችን ፈጽሟል። ቅድም በማሳያ ያነሳናቸውን ነገሮችን ፈጽሟል። ነገር ግን አሁን የወራሪው የትግራይ ኃይል አማራ ክልል ውስጥ እየፈጸመ ያለው በደልና ግፍ ወደ ኋላ መለስ ብለን ከትግራይ የሚነሱ ልሂቃን ምን አይነት ነገር ነበራቸው የሚለውን ነገር እንድናይ የሚያስገድድ ሆኗል። ራሱ የትግራይ ወራሪ ኃይልን ጨምሮ ማለት ነው። እና በነ ሚካኤል ስሁል ዘመን፣ በነ አጼ ዮሐንስ ዘመን፣ በነ ኃይለ ሥላሴ ጉግሳ ዘመን፣ አሁንም ራሱ እየተፈጸመ ያለውን ነገር እስኪ ከታሪክ አንጻር ሰፋ አድርገን እንድንመለከተው እድሉ ልስጥ አቶ ውብሸት።
ሚካኤል ስሁል ሲጀምርም በክህደት ነው የጀመረው career ኡ። ልጅ እያለ ብላቴን ጌታነት ተሾመ። ከዛ ያንን አብሮት rival የሆነው ወይም compete ያደርገኛል ያለውን ሰውዬ ገደለ። ሹሞት እያሳደገው የነበረውን ደግሞ መጨረሻ ላይ ገደለው። እሱ ነው እዛው ትግራይ ውስጥ ማለት ነው። ከዛ በኋላ ያንን ካደላደለ በኋላ ወደ ጎንደር መጣ። ወደ ጎንደር ለመምጣት ደግሞ የተጠቀመበት ስልት የእቴጌ ምንትዋብን አንዷን ልጅ ከልጁ ጋር እንዲጋባ አደረገ። ከ2 ዓመት በኋላ በ1767 እሱ ራሱ ደግሞ ሌላዋን ልጅ አገባ። ከዚህ የበለጠ
የልጁን ሚስት እህት ማለት ነው።
አዎ፣ እህትማማቾቹን አባትና ልጅ አገቡ። እህትማማቾቹን አባትና ልጅ። ጎንደር መጣ። ራስ ቢትወደድ ሆነ። ያው ጠቅላይ ሚኒስተር በለው እና ንጉሱ እንደ ፕሬዝዳንት በለው። ንጉሱ ኢዮአስ ነው። ኢዮአስ ማለት ደግሞ የእቴጌ ምንትዋብ የልጅ ልጅ ነው። የልጅ ልጅ ነው። የሚስቱ የወንድም ልጅ ነው። የልጁ ሚስት የወንድም ልጅ ነው። አጼ ኢዮአስ። አጼ ኢዮአስ ላይ ወዲያውኑ ያደረገው ነገር ምንድን ነው? አጼ ኢዮአስ ጋር ተጣላ። አጼ ኢዮአስን ለመግደል ነው ያሴረው። ንጉስ አይከሰስም። የትም ሀገር ነው፣ ኢትዮጵያ ብቻ አይደለም። የሉዓላዊነቷ መገለጫ በንጉሳዊ ስርዓት የሚተዳደር የትም ሀገር ሉዓላዊነቱ የመጨረሻው መገለጫ ንጉሱ ነው። አሁን ህዝብ እንደሚባለው ለምሳሌ የሳውዲውን ንጉስ አሁን ብትወስድ የሳውዲው ንጉስ አይከሰስም። የእንግሊዝ ንግስት አለች አይደል? የእንግሊዝ ንግስት አትከሰስም። የመጀመሪያው ስራ ያደረገው በዝምድና ታኮ ገባ። ለሱ ዝምድና ምንም አይደለም፣ ለሱ ስርዓት ምንም አይደለም። ህግና ስርዓት ንጉሱን እንዲከሰስ አደረገ። ከዛ እንደ ትግሬ ደብተራ፣ ይሄ የተክለ ጻድቅ መኩሪያ መጽሐፍ ላይም አለ፣ ሌሎች ዜና መዋዕሎችም ላይ አሉ። አንድ ትግሬ ደብተራ ንጉሱ ላይ እጁን አትጫን ይላል። እጅን አታነሳም ንጉሱ ላይ፣ አትገልም። አይ በእጅ ነው እንጂ አትንካ የተባለው፣ በመሳሪያ ነው እንጂ አትግደል የተባለው፣ እጅን በሻሽ አስረህ እጅ እስካልነካው ድረስ አንቀህ መግደል ትችላለህ አለ። ያማከረው ሌላ የትግሬ ደብተራ ነው። ማንን? ንጉስ ስሁል ሚካኤልን ማለት ነው። ስሁል ማለት በነገራችን ላይ ሹል ማለት ነው። ከድርጊቱ ነው ህዝቡ ስም ያወጣለት። የአባቱ ስም ሕዝቅያስ ነው። ህዝቡ ግን በቃ በአጠቃላይ ነገሩ እንደዛ ሲሆን ሹል ሚካኤል አሉት። Then ያ ደብተራ ባለው መሰረት ንጉሱን ገደለ። ስርዓትን አፈረሰ፣ ህጋዊ ስርዓትን አፈረሰ። ኢዮአስን ገደለ። ኢዮአስን ከገደለ በኋላ ሌላ ንጉስ የሾመው አንድ እጅ የሌለው፣ በወቅቱ ንጉሱ ሁልጊዜም ጦርነትን መምራት አለበት፣ ከፊት መሆን አለበት፣ ማዋጋት አለበት። ስለዚህ ሙሉ አካል እንዲኖረው ግድ ይላል ማለት ነው በወቅቱ። እሱ ግን ሆን ብሎ ፈልጎ ያመጣው አንድ እጅ የሌለው ነው። በኋላ ጦርነት ምራ ይለዋል። እንዴት አድርጌ እመራለሁ ይለዋል። ከ5 ወር በኋላ ገደለው። ቆዳ እየገፈፈ ነው የሚገለው። ባይዞ ከ5 ወር በኋላ ደግሞ ያንን ገደለው። ጎንደር በዛን ወቅት የአዝማሪዎችን የለ፣ የቀሳውስት የለ፣ የነዋሪ የለ፣ የበርካታ ሰው እየገደለ ሜዳ ላይ ይጥል ነበረ መንገዶቹ ላይ። ይህንን ጀምስ ብሩስ ጽፎታል። ጀምስ ብሩስ በህይወት ነበረ ያኔ፣ ጎንደር ነበረ ያኔ የነበረው። ጀምስ ብሩስ ያየውን ነው የጻፈው።
መንገዶቹ በሙሉ ባስከሬን ተሞሉ ይላል። ይህ ሰውዬ በዚህ ብቻ አልበቃው። እንግዲህ ንጉስ ገደለ፣ ያን ሁሉ አደረገ። ወደ ጎጃም መጣ ጦርነቱ ከተዋጋ በኋላ የተገደሉትን ሰዎች ያደርግ የነበረው፣ የተማረኩትን ሰዎች ያደርግ የነበረው ቆዳቸውን መግፈፍ ነው። ቆዳቸውን ገፎ ብቻ አልተወም፣ ገለባ ይጠቀጥቅበት ነበር። ቆዳቸው ውስጥ በሰው ቆዳ ገለባ ይጠቀጥቅ ነበር። የትንሽ ሰው ቆዳ አይደለም፣ በጣም ብዙ ሰው ቆዳ ነው እንደዛ የተደረገው። የሰው ቆዳ ጎንደር ላይ ተመሳሳይ ድርጊት ያደርግ ነበር። ይህ ሰውዬ ምንም አይነት የፖለቲካ ግብ ያልነበረው ሰው ነው። ፕሮፌሰር ጆን አቢንክ ኢንሳይክሎፔዲያ ኢትዮጵያ ላይ ይህን በደንብ ነው የገለጸው ስለ ሚካኤል ስሁል ሲጽፍ። ግላዊ ፍላጎት ብቻ የነበረው እና ሌሎችን በቁጥጥር ስር ማድረግ የሚያስደስተው ጨካኝ አረመኔ አውሬ ነው። አውሬም እንደዛ አይሆንም። በነገራችን ላይ አውሬ እንትን እነዚህ ሰዎች ከአውሬ የባሱ ናቸው። ጅብ ጅብን እንደዛ አያደርግም። አንበሳ አንበሳ እንደዛ አያደርግም። ወገንን እንደዛ አያደርጉም። እንትን አውሬዎች then የሰው ቆዳ እየተገፈፈ ገለባ እየተጠቀጠቀበት ጎጃም ላይ ይህንን እንዳደረጉ ሲሰሙ በወቅቱ የሳይንት ገዥ የነበሩት ራስ ጎሹ፣ የበጌምድሩ ደግሞ ላስታን ያስተዳድሩ የነበሩት እነ ደጃች ወንድወሰን ኃይሉ፣ እነሱ ያኔ ነው የሰውነት ቀይ መስመር ተጥሷል ብለው ተነስተው የመጡት። ወታደሮቻቸውን ያዙ፣ መጡ፣ ጎንደር ላይ ገጠሙት። አድዋ ሄዶ ገባ መልሶ። ሚካኤል ስሁል የአድዋ ሰው ነው። አድዋ ሄዶ ገባ፣ ተሸነፈ በመጀመሪያው ዙር። ከእንደገና ቆይቶ አንሰራርቶ መጣ። ልክ ህወሓት አሁን ይሄ የአሁኑ የትግሬ ወራሪ ኃይል ተንቤን ቆላ ምናምን ገብቶ እንደገና አንሰራርቶ እንደመጣው 40 ምናምን ሺህ ወታደር የሚሆን ይዞ መጣ እንደገና። አሁንም ይሄን የምነግርህ ጀምስ ብሩስ አብሮ ነበር፣ ያን ጽፎታል። 40 ምናምን ሺህ ወታደር ከአድዋ ይዞ መጣ። ቅድም እንዳልኩ ደጃች ወንድወሰን አለ እና ራስ ጎሹ አለ። የነሱ ኃይል ትንሽ አፈገፈገ። እቴጌ ምንትዋብም ከእንደገና join አደረጉ። እንደገና ራስ ፋሲሎ ጎጃም መጣ። ከባድ ውጊያ ሆነ። ትንሽ ወደ ጣና አፈገፈጉ። Then crush አደረጉት። Then ለአንዴና ለመጨረሻ ጊዜ ያን የሰበሩት በአንድ ላይ ሆኖ ማለት ነው። ነገር ግን እነዚህ ሰዎች ስርዓት ያውቃሉ፣ ህግ ያውቃሉ፣ ሰው ናቸው። እሱ ቆዳ ስለገፈፈ እኛ ቆዳ እንግፈፍ አላሉ። ያደረጉት እመኪና መድኃኔዓለም ላስታ ወስደው አሰሩት 2 ዓመት። ከ2 ዓመት በኋላ ለቀው እዛው አድዋ ሄዶ ሞተ። ነገር ግን በአጠቃላይ ያደረገው ስታየው ይሄ ሰውዬ ለምንድን ነው ያደረገው ስትል ይሄ የበሽታ እንጂ ወይም ደግሞ ጥልቅ የሆነ ከጥልቅ ከሆነ ጥላቻ የሚመነጭ እንጂ ከሌላ ወይ ፍትህ ለማስፈን ወይም ስርዓት ለመዘርጋት ምናምን አይደለም። ንጉሱ ላይ የስርዓትና ህግ አፍርሶ ያንን ልክ እንዳደረገው የሉዓላዊነቱን መገለጫ የሆነውን እንደጣሰው አሁንም የዛ የሚካኤል ስሁል ውላጆች ያደረጉት መከላከያ ሰራዊቱን ነው የመቱት። የሉዓላዊነቱ መገለጫ የሆነው አንዱ የሀገሪቱን ሉዓላዊነት የሚጠብቀው የመከላከያ ሰራዊት ነው። ያንን ነው የመቱት። ንጉሳዊ ስርዓቱን ልክ ንጉስ አይከሰስ የተባለውን የሉዓላዊነቱን የመገለጫ በዓለም አቀፍ ደረጃ ይሄ የታወቀ ነው ብያለሁ። በየትኞቹም በንጉሳዊ ስርዓት የሚተዳደሩ ሀገራት ንጉሳቸው በእንደዚህ መንገድ አይደረግም።
የሚካኤል ስሁልን ጉዳይ ተመለከትን። በተለይ ከሚካኤል ስሁል እነዚህ ድርጊቶች፣ ጥፋቶቹ ከዛም ደግሞ ሕግ ከተከበረበት ጊዜ በኋላ ያለችውን ኢትዮጵያን እስከ አጼ ቴዎድሮስ ጊዜ ያለውን እንይና በመሀል የአጼ ዮሐንስን ጉዳይም ያነሱልኛል።
እንግዲህ ወደ ዘመነ መሳፍንት ኢትዮጵያን በሙሉ አቅም ያስገባት ሚካኤል ስሁል እንድትበታተን ያደረጋት፣ በሰፈር መሳፍንቶች እንድትተዳደር ያደረጋት፣ ከእንደገና አጼ ቴዎድሮስ መጥቶ ነው እንደገና ኢትዮጵያን አንድ አደረጋት። ኢትዮጵያን አንድ አደረጋት። ኢትዮጵያን አንድ አደረጋት። እንደገና ተመልሶ አጼ ዮሐንስ እንግሊዞችን እየመራ መጣ። ምክንያቱም ለነዚህ ሰዎች ከኢትዮጵያ እንግሊዝን ይወዳሉ። ኋላም ላይ እናየዋለን። ከኢትዮጵያ ጣሊያንን ይወዳሉ።
ኢትዮጵያ ላይ ከጣሊያን የበለጠ ወይም ከጣሊያን የባሱ ክፉዎች ሆነው ነው የጣሊያንን ፖሊሲ የሚያስፈጽሙት። አፄ ዮሐንስ እየመራ መጥቶ አፄ ቴዎድሮስን አስገደለ። ባንዳ ሆኖ። በሌላው የኢትዮጵያ ክፍል እንደዛ አልተደረገም። የክህደቱን መጠን ደግሞ የምታውቀው እህቱን ለዋግሹም ጎበዜ ለአፄ ተክለ ጊዮርጊስ ይጋባሉ። አፄ ተክለ ጊዮርጊስ ከአፄ ቴዎድሮስ በኋላ ይነግሳሉ። ጦርነት ይካሄዳል። ጦርነት ከተካሄደ በኋላ አፄ ተክለ ጊዮርጊስ ይማረካል። አፄ ተክለ ጊዮርጊስን የእህቱን ባል ንጉሱን የገደለበትን ሁኔታ ስታይ there is something wrong with ከነዚህ ሰዎች የሆነ ስህተት ችግር አለ ማለት ነው። አይኑን ጎልጉሎ ምናምን አድርገው አፄ ምኒልክ ንጉስ ተክለ ሃይማኖት ጋር ሲዋጉ ልክ ሲቆስሉ አፄ ምኒልክ ናቸው በፍጥነት ሄደው የቆሰለውን ደሙን እየጠራረጉ የነርስ ስራ ይሰሩ የነበሩት አፄ ምኒልክ። ይሄኛው የእህቱን ባል ንጉሱን፣ ንጉስ ነው አፄ ተክለ ጊዮርጊስ፣ አይኑን ጎልጉሎ ልክ እንደዛ እንደ አፄ ኢዮአስ እንዳደረገው ማለት ነው። የወሎ ሙስሊም ላይ ያደረገውን የትግራይ ሙስሊም ላይ አላደረገም። ሰለክለካ ሙስሊም ሞልቷል አላደረገም። ውቅሮ ሙስሊም ሞልቷል አላደረገም። በአካባቢው በዛ በወጅራት አካባቢ ሙስሊም ሞልቷል አላደረገም። ወሎ መጥቶ ነው ይሄን ያደረገው። ቦሩ ሜዳ ላይ መዓት ነገር ነው የፈጸመው። የፕሮፌሰር ሁሴን አህመድ Islam in the 19th Century ወሎ የሚለውን ማንበቡ በቂ ነው። ቃሉ ኮምቦልቻ አካባቢ ከአንድ ወረዳ አካባቢ ብቻ ከ20,000 ሰው በላይ ጨፍጭፏል። ከ20,000 ሙስሊም በላይ ነው የጨፈጨፈው። የቦሩ ሜዳው በጣም ብዙ ነው። በሁሉም ወረዳዎች በጭፍራ፣ በወረባቦ፣ በየጁ የገደለው ሙስሊም በጣም ብዙ ነው። ክህደትም ያው ነው። ልክ ንጉሱም ልክ የባንዳነት ብቻ አይደለም እኮ ያደረጉት እኮ ራያ ላይ ያደረገውን ከዶክተር ሲሳይ መንግስቴ መጽሐፍና የህዝቡም ያውቀዋል። በነገራችን ላይ የራያ ህዝብ አሁንም ያውቀዋል ይህንን ታሪክ በሙሉ። እንጎዬ ሜዳ ላይ ሰው ሰብስበህ ጠብቀኝ ብሎ ክርስትና ልጁን ሰብስቦ ሲጠብቀው ስብሰባ ጠርተህ ጠብቀኝ ነው እኮ ያለው። ለስብሰባ የተጠራን ኃይል በሙሉ ገደላቸው። ከ3,000 ሰው በላይ ነው የገደለው በአንድ ቀን እንጎዬ ሜዳ ላይ። ያኔ ነው በነገራችን ላይ ይሄ አሁን ማንም የራያ ሰው የሚያውቀው አንድ አባባል አለ። ኩቢ ይባላል በወቅቱ አስተዳዳሪ የነበረው እና ኩቢን ሙስሊም ነበር፣ ክርስትና ነሳው። ክርስትና አባት ሆነው ክርስትና አባት የሆነው አፄ ዮሐንስ አንድ መልእክተኛ ተገደለ ብሎ ነው እንግዲህ በኋላ ላይ ሰበብ ፈልጎ ይሄን ሁሉ ያደረገውና ህዝቡ አትመነው ትግሬን ቢምል ቢገዘት ክርስትና አንስተው ኩቢን ገደሉት፣ ያበሉታል እንጂ ያጠጡታል እንጂ እንዴት ይገሉታል ያረጉትን ልጅ አለ። ክርስትና ያነሳው ልጅ ከበኩር ልጅ አለየውም ብለህ ነው በክርስትና ሃይማኖት ክርስትና ስታነሳ ሲነሳ የክርስትና አባቱ ነው ካወቅ እንደዛ ነው የሚባለው። አውራጣቱን ይዘህ ከበኩር ልጅ አለየውም ነው የምትለው። ይሄ ከጥልቅ ከሆነ ጥላቻ ካልሆነ በስተቀር መተህ ሰብስበህ 30 ሺህ 20 ሺህ ሰው ትገላለህ። ስብሰባ ጠርተህ 33 ሺህ ሰው ትገላለህ። ጎጃም መጥቶ ያን ያክል looting ሁሉ ተመሳሳይ። ይሄ ክህደቱ ደግሞ በጣም የቀጠለ ነው። በኃይለ ሥላሴ ጉግሳ የሚሆነው ይሄ ነው። ኃይለ ሥላሴ ጉግሳ እንግዲህ እንትና ጣሊያን ስትመጣ በአፄ ኃይለ ሥላሴ ጊዜ በሁለተኛው የጦሩን እቅድ ሁሉ ያውቃል። በአፄ ኃይለ ሥላሴ በኩል የነበረው በማይጨው በኩል ሂዶ ይሰለፋል። ነገር ግን አስቀድሞ እንትና ሄዶ አስመራ ድረስ ሂዶ ቄጤማ አንጥፎ ወርቆ ተጎዝጉዞ ሂዶ ጣሊያንን ተቀብሏል። ከእንደገና ከዚህ መረጃ ወስዶ የኢትዮጵያን እንትን ያስወጋል። የሚገርመው ይሄ ብቻ አይደለም እኮ ለክህደቱና እንደው ትንሽ ይሉኝታ እንኳን የለውም። የሚገርመው ነገር ይሉኝታ የማጣቱ እንግሊዝ ተመልሳ ስትመጣ ጣሊያንን ስታባረር ድጋሜ ተመሳሳይ ምክንያት ይዞ ሄዶ ኤርትራ ሂዶ እንደገና ለባንዳነት ማለት ነው። ለባንዳነት በነገራችን ላይ አሉላንም አባረውት ነበር እኮ አፄ ምኒልክ ናቸው ጎጃም መጥተው እንዳስተዳድር ያደረጉት። ኢትዮጵያዊ የሆነ ስሜት ያለው ማንኛውንም ሰው አይወዱም። አሉላን አባረውት ነበር። አሉላ ትግራይ ውስጥ እያስተዳደረ አልነበረም። መጨረሻም ላይ ይሄ ቅድም እንዳልኩ የአድዋ ላይ ሲዘምት ራሱ ከአፄ ምኒልክ እንደገና ሌላ መሳሪያ ተሰጥቶ እዚህ ጎጃም እያስተዳደረ ስለነበረ ከዛ ነው ሄዶ እንደገና አድዋ ላይ የተዋጋው እኮ አሉላ። ኢትዮጵያዊ የሆነን ማንኛውንም ሰው አይወዱም እነዚህ። ኢትዮጵያ ጠላታቸው ናት። ኢትዮጵያ መውጋት ነው፣ ኢትዮጵያ ማውደም ነው ስራቸው። እነመለስም ያደረጉት ይህንን ነው። ኢትዮጵያን ሶማሌ ስትወራት ከሶማሌ በኩል ነው የተሰለፉት እኮ እነዚህ። መላው ኢትዮጵያዊ በአንድ ላይ ሲሰለፍ እነመለስ እና አቦይ ስብሐት ከሶማሌ በኩል ነው የተሰለፉት። ለነገሩ አቦይ ስብሐት ያለው ምንድን ነው? ባንዳነትም ስራ ነው ነው ያለው እኮ። ባንዳነትም ስራ ነው ነው ያለው። አሁንም ያው ናቸው፣ ቅጥረኛ ናቸው። አሁንም ባንዳ ናቸው። ከሱዳን ጋር ተባብረው ኢትዮጵያን ለማፍረስ የሚሰሩ፣ ከጥንት ጠላታችን ከግብጽ ጋር ሆነው የሚሰሩ ባንዶች ናቸው። የባንዳ ጉዶች ናቸው እነዚህ። አሁንም በዛው ነው የቀጠሉበት። የባንዳነቱ እርሳቸው ያው ነው። ከጭካኔ በጨካኝነታቸው ያው ነው። አሁንም የተደረገው እንግዲህ ተመሳሳይ ነው። ጋሊኮማ ላይ የተደረገው ተመሳሳይ ነው። አጋምሳ ላይ የተደረገው ተመሳሳይ ነው። በማይካድራ ላይ የተደረገው ተመሳሳይ ነው። ንፋስ መውጫና ጋይንት አካባቢ ያደረጉት ተመሳሳይ ነው። ህፃናት ይገላሉ፣ ከብት ሳይቀር የሚገሉ ፍጡሮች ናቸው። ለጭካኔያቸው ወደርና ለከት የሌለው፣ ለባንዳነታቸው ወደርና ለከት የሌለው፣ ለአጥፊነታቸውና ለዘራፊነታቸው ለከት የሌለው፣ በሄዱበት ቦታ በሙሉ መዝረፍ፣ ስልጣንም በያዙበት ወቅት ሁሉ መዝረፍ ነው ስራቸው እኮ። ስልጣን ከያዙ በኋላ ምንድን ነው ሲሰሩ የነበሩት የትግራይ elite? ሀብት ማጋበስ። በኢትዮጵያ ውስጥ ብቻ እኮ አልበቃቸውም እኮ። የኢትዮጵያን ሀብት ዘርፈው ውጭ invest ያደርጋሉ። ይሄ እና አቦይ ስብሐትም እኮ የተናገሩት ነው። አንዳንድ ውጭ እንትን አድርጉ ብለውን ምናምን ወደ ውጭ ወጣውም ንብረት ሁሉ ይታወቃል። ማውደም ከጥንት እስካሁን ድረስ በማውደም በማፍረሳቸው እንደቀጠሉ ናቸው። እነዚህ
ሚካኤል ስሁልን የሰውን ልጅ ቆዳ ገፎ ገለባ የመጠቅጠቅን ተግባር ጀምረን እስከ ዝርፊያና ነጠቃው ድረስ ሁሉ ያለውን ከሰብአዊነት ተግባርም አንጻር በተለይ ሕግና ስርዓት ባለበት በዚህ ጊዜ ደግሞ የትግራይ ወራሪ ኃይል አማራ ክልል ውስጥ በሙሉ እየፈጸመ ያለው ተመሳሳይ ተግባር ነው እና ከማህበራዊ ስሪታችን አንጻር፣ ከኢትዮጵያን ማህበራዊ ስሪት፣ ከእምነታችን አንጻር በየትኛውም ቤተ እምነት ማለት ነው እና ከአጠቃላይ ካለን የማህበራዊ ቁርኝት አንጻር ምን ያህል ነው ከዚህ ተግባር ያፈነገጡት? ከኢትዮጵያዊነት ያፈነገጡበት ስራቸው የጣሱባቸው ተግባራት እንዴት የሚገለጹ ናቸው?
ለእነሱም ዘላለም አንገት የሚያስደፋ ድርጊት ነው የሚሆነው። ሰው ከዛ ከመቀሌ፣ ከአዲግራት፣ ከምናምን፣ ከሽሬ እዚህ ንፋስ መውጫ ድረስ መጥቶ ሊጥ የሚሰርቅ፣ ለዕለት የምትበላው እንኳን እንዳይኖርህ ማለት ነው። አሻቦ የሚሰርቅ፣ አሻቦ እንግዲህ የመጨረሻው ርካሹ ነገር የምትገዛው እሱን ነው። እና ለወደፊት እንደው የሚመስለኝ እኔ የሚመስለ የትግራይ ሕዝብ ሁልጊዜ አንገቱን ሲደፋ የሚኖርበት ሁኔታ ይፈጠራል ብዬ የምገምተው እና እንዴት እንደሚስተካከል የማላውቀው፣ እንግዲህ ልጆች ሲወለዱ መቼ ነው የተወለድከው፣ መቼ ነው እንደዚህ ሆነው፣ መቼ ነው እንደዚህ የተፈጸመው ሁሉ ሲባል ያኔ ሊጥ በዘረፉበት ጊዜ፣ ህፃናትና ሴቶችን በገደሉበት ጊዜ። ጀግና ህፃን አይገልም፣ ጀግና ሴቶችን አይገልም። እኔ የማውቀው በአማራ ባህል ሰው ቁጭ ካለ አይገደልም፣ አይመታም። ጠበኛህም ቢሆን ከተቀመጥክ አይመታም፣ አምኗል ማለት ነው። ህፃናትና ሴት በቀል ውስጥ እንኳን የለም፣ አይደረግም። ሴት ልጅ አይገደልም። እነዚህ ህፃናትና ሴቶችን ነው የሚገሉት። እና ለወደፊት የሚጻፈው ምንድን ነው? ሊጥ በዘረፉ ጊዜ ነው የተወለድኩት፣ ሆስፒታል ባወደመበት ጊዜ ነው፣ ከብት በወጋበት ወይም ከብትን በገደለበት ጊዜ ነው የተወለድኩት ወይም ያገባሁት ወይ ምናምን ሊል ይችላል ሰው። ይሄ ለወደፊትም ለወደፊትም እጅግ በጣም የሚያሳፍር ታሪክ ነው። ይሄ ኃይል ይሄ የተበላሸ ኃይል ነው። ይሄንን የትግራይ ህዝብም በጋራ ተነስቶ ተሳስቷል ካላለ፣ እኔ ከዚህ ቡድን አይደለሁም ካላለ እንደ collective guilt የሚታይ ይመስለኛል። የነሱ አካል እንዳልሆነ የማይገልጹ ወይም የማይቃወሙ ወይም የማይዋጉ ከሆነ like የጀርመን ህዝብ መጨረሻ ላይ እንደ ህዝብ morally ተሳስቶ ነበረ ወይም ስህተት ውስጥ ወድቆ ነበረ፣ ሁሉም ጥፋተኛ ነበረ እንደሚባለው አሁንም ያ ተመሳሳይ ድርጊት ወይም ደግሞ የተመሳሳይ እሳቤ የሚኖር ይመስለኛል። በአጠቃላይ ሲታይ ግን አይደለም ኢትዮጵያዊ እሴት፣ ኢትዮጵያዊ ባህልና እሴት እስረኛ እንደዛ አያደርግም፣ የተማረከ ሰው እንደዛ አያደርግም፣ ሰፈር ውስጥ ጦርነት አይገጠምም። አሁንም እኮ አብዛኛው ችግር እየተፈጠረ ያለው ሌላው ኢትዮጵያዊ የሚያስበው ጦርነት ህግ አለው፣ ቅድም እንዳልኩ የራሱ የሚመራበት አካሄድ አለው፣ የሚዋጋ የመንግስት ወታደር ይኖራል። ያንን አስበው ነው ህዝቡ እንትን እያለ ያለው። እነሱ ደግሞ እንደዛ አይደለም።
በተለይ በሚካኤል ስሁል ዘመን ላይ ኢትዮጵያውያን እንዴት ተባብረው ሀገር ለማዳን ጥረት እንዳደረጉ፣ እርሳቸውን ምን ያህል ድል እንዳደረጓቸውም ተመልክተናል። እና የተወሰኑ ማሳያዎችን እናንሳ እስኪ። ልሂቃኑ ኢትዮጵያን የማፍረስ፣ አሁን እንደውም የትግራይ ነጻ አውጪ ነን ብለው የሚንቀሳቀሱት እነዚህ ሰዎች በይፋ ኢትዮጵያን እናፈርሳለን፣ ኢትዮጵያን የማፍረስ ነው ትልቁ ግባችን ብለው እየተናገሩ ነው ወረራውን እየፈጸሙ ያሉት፣ ህዝቡን እየገደሉ ያሉት፣ ዝርፊያውንም እየፈጸሙ ያሉት። እና የኢትዮጵያውያን ምላሽ በተለይ የተወሰኑ ታሪካዊ ማሳያዎችን እናንሳና አሁን ለኢትዮጵያውያን እየሰጠነው ያለነው ምላሽ በእነሱ ልክ የሚመዘን ነው ወይ? በጥፋታቸው ልክ የሚመዘን ነው ወይ?
ሁልጊዜም ኢትዮጵያ አደጋ ውስጥ ሲጥሏት እነዚህ ባንዳዎችና ሌሎቹ ኢትዮጵያውያን አንድ ይሆናሉ። አሁንም እየሆነ ያለው ያው ነው። በፊትም ያው ነው የነበረው። ጣሊያንን እየጎተቱ፣ መንገድ እየመሩ፣ መንገድ እየቀየሱ ኢትዮጵያን ሊያፈርሱ ሲመጡ መላው ኢትዮጵያን ከየትም ቦታ ተሰባስቦ አርበኛ ሆኖ ነው ጣሊያንን ያባረረው። ጣሊያንን ያባረረው፣ ጣሊያንን የወጋው ማለት ነው። ሌሎች ኃይሎች ሊጨመሩ ሊያግዙ ይችላሉ። የነሱ ስራ ግን ሁልጊዜም ኢትዮጵያን ማፍረስ ነው። እነሱ ኢትዮጵያን ለማፍረስ በሚጥሩ ጊዜ ሌሎቹ አንድ ይሆናሉ። እርግጥ ነው አንዳንድ ቦታ ላይ አንዳንድ የሚያግዟቸው ሊኖሩ ይችላሉ። ልክ እነሱ እንደ ውሻ ጭንቅላት ብትወስዳቸው፣ ልክ እነሱ ጭንቅላታቸው በተንቀሳቀሰ ቁጥር የሚወዛወዝ ጅራና ጭራት ሊኖር ይችላል። አሁንም በተለያዩ ቦታዎች የምናያቸው እነሱን ተመሳሳይ ድርጊቶች ነው። ይሄ እንዳለ ሆኖ ግን አንድ መነሳትና መረሳት የሌለብን ነገር አለ። የጦርነቱን ባህሪ በደንብ ህዝቡ መገንዘብ መቻል አለበት። ይሄ ጦርነት የከፈቱብን ጦርነት የተለመደው አይነት ጦርነት አይደለም። የተለመደው አይነት ጦርነት አይደለም። ጦርነት ህግ ስላለው የምትማርከውን ሰው የግል ጠበኛ ስላልሆነ እንትን ታደርጋለህ። እነዚህ ሁሉም አመጣጣቸው በጥላቻ አብደውና ሰክረው ስለሆነ፣ በጥላቻ አብደውና ሰክረው ስለሆነ አንድ፣ ሁለተኛ ህዝባዊ ጦርነት አድርገነዋል ብለዋል። ይሄ ስላሉት አይደለም። ከጅምሩም እንደዛው ነው ሲያደርጉት የነበረው። የሚዋጉት እንደ ህዝብ ነው፣ እንደ ህዝብ ነው። ደብረጽዮን ባለፈው ስለተናገሩ አይደለም። ቄሱ መሳሪያ ይተኩስ ነበረ። መከላከያ ሰራዊቱን መጠየቅ ነው። ቄሱ ነው፣ ቄስ ይተኩሳል ብለህ አታምንም፣ አታስብም። ይሄ በዓለም ላይ ያለ እንትንም አይደለም። ሴቶች ምግብ ላይ መርዝ አድርገው ይሰጣሉ፣ በርበሬ አይን ላይ ይበትናሉ። እንደ ህዝብ ነው የትም ቦታ ሲዋጉ የነበረው። ሌላ ቦታ ያለው የእነዚሁ አካላት ተመሳሳይ ድርጊት ነው እየፈጸመ ያለው። So ይሄ ጦርነት ወይም ደግሞ የከፈቱብን ጦርነት አንደኛ በባህሪው በአጠቃላይ characterize ሲደረግ ወይም ሲታይ እንደዚህ አይነት ኃይል መጀመሪያ ነው ጦርነቱን ራሱ ነው የሚጀምረው፣ ራሱ ነው የሚጀምረው። ያደረጉትም ይሄንን ነው። ራሳቸው ጀመሩ። ከዛ በኋላ የሚያደርጉት ምንድን ነው? በሁሉም መስክ ጦርነት ይከፍታሉ። በሁሉም መስክ ተቃውሞ ይከፍታሉ። በሁሉም መስክ ማለት በኢኮኖሚውም፣ በባህላዊ በሆነው ነገር፣ ማህበራዊ በሆነው ነገርም፣ በቴክኖሎጂውም፣ በ military ውም በሁሉም ነው ጦርነት የሚከፍቱት። በማህበራዊ ሚዲያ ላይ ያለው በሙሉ የተሰለፈው የሳይበር ጀሌ ጦርነት ላይ ነው። ዲጂታል ወያኔ ብለው የሚጠሩት የሳይበር ጀሌ በጣም ብዙ ነው። የአማራ ስም ይዞ፣ የኦሮሞ ስም ይዞ ይመጣና comment ላይ የሆነ ነገር ሲጻፍ መዓት ነገር flood ያደርግብሃል። ሌላው እንዳያነበው፣ እንትን እንዳይል፣ ጽሁፍ ከፌስቡክ ወይም ከምናምን ከዩቲዩብ እንዲወርድ መጥቶ የሆነ ሌላ reaction እንትን ያደርጋል። ከዛ ይውረድ ይባላል። የትግረኛ ቋንቋ በ hate speech ውስጥ አላካተቱትም ፌስቡኮች።
በጥላቻ ንግግር አማርኛ፣ ሶማሌኛና ኦሮምኛም ብቻ ነው የተካተተው። እዛ ላይ ሆነው የሚሰሩት ደግሞ እነሱ ናቸው። ምክንያቱም ሁሉም ጦርነት ላይ ናቸው። ውላቸውን አይስቱም። ቴድሮስ አድሃኖም ውሉን አልሳተም። የኢትዮጵያ መንግስት ያን ሁሉ አድርጎለት እዛ ተመርጦ፣ እሱ ግን የጦርነቱ አካል ሆኗል። ውጊያ ላይ ነው። መነኮሳቱ ውጊያ ላይ ናቸው። ጺማቸውን አንጀርግገው የሚሳደቡትን እና በቴሌቪዥን ዘማዊቷ ኢትዮጵያ፣ ኤልዛቤል ኢትዮጵያ፣ ኤልዛቤል ምናምን አማራ ምናምን አማራ ሲል ነው በዩቲዩብ የሚውሉት። ሁሉም ውጊያ ላይ ነው። በቻለው መጠን ያላቸው ሀብታቸውን እየሸጡ ጦርነቱን ስፖንሰር እያደረጉ ነው። በመጡበት ቦታ በቻሉት መጠን ያወድማሉ፣ ይገላሉ። ይሄ የጦርነቱ ባህሪ ነው። ሲመጡ አይለቁም። ማንኛውንም የአማራ የሆነ የኢትዮጵያ የሆነ ማንኛውንም ንብረት ያወድማሉ፣ ያወድማሉ። ኢትዮጵያዊነትን ወይም አማራነትን እንትን የሚያደርግ ማንኛውንም ነገር ይፈጽማሉ። ለነሱ አሁን አሉት እንጂ ሲኦልም ገብተን ቢሆን ያሉት ወይም ደግሞ ይሄ ቅድም ይሄ የሚኮለታተፈው ልጅ አልኩ፣ በዘመኔ በጣም እድለኛ ትውልድ ነኝ ኢትዮጵያ ስትፈርስ በማየቴ ነው ያለው። ይሄ ደብረ ጽዮንም ያለው ምንድን ነው? ከአማራ ይልቅ ሱዳን ይሻለናል ነው ያለው። በቃላቸው ገለጹት እንጂ ሲፈጽሙ የነበሩት ያንን ነው። So የጦርነቱ ባህሪ አንደኛ የእነሱ የሚከተሉት አሁን በጣም decentralized ሆነ ነው። ለስሙ TDF ምናምን ምናምን ይላሉ። የሚመራው ምናምን እንትን የለም። ሁሉም ራሱ አዛዥ ነው። ሁሉም ራሱ አዛዥ ነው። ጉዳት እስካደረሰ ድረስ፣ ኢትዮጵያን destabilize እስካደረገ ድረስ፣ መንግስትን እስካዳከመ ድረስ፣ መንግስት fed up እንዲያደርግ እስከሰራ እስከ contribute እስካደረገለት ድረስ ማንኛውንም ነገር ያደርጋሉ። ማንኛውንም ነገር። So ህዝቡ ይህንን መረዳት አለበት። እያንዳንዷ ነገር ከግባቸው አንጻር ነው የሚመዝኗት እነሱ ከግባቸው አንጻር። ፎቶ ተነስተው post ሲያደርጉ ከግባቸው አንጻር ነው የሚያዩት። ትንሽ confusion ይፈጥርልኛል ወይ፣ ትንሽ destabilize ለማድረግ እንትን ይረዳኛል ወይ፣ ትንሽ ኃይል ለመሰብሰብ ይጠቅመኛል ወይ ብለው ነው የሚሄዱት። So እያንዳንዱ ህዝብ ውጊያ ላይ ነው የነሱ። እያንዳንዱ ህዝብ፣ እያንዳንዱን ህዝብ መከላከያ ሰራዊቱ ሊዋጋው አይችልም። መከላከያ ሰራዊቱ ሊዋጋው አይችልም። ደግሞ ማንኛውንም ነገር ከማፍረስ ወደ ኋላ አይሉም። ይህ አይነት ጦርነት ቁጥር አንድ የመንግስት infrastructure ማውደም ነው ስራቸው። ይሄ ሌላም ሀገር ያለ ነው። ይሄ fourth generation warfare አይነት ይባላል። አሁን የምልህ የመንግስት infrastructure ማንኛውንም ማውደም ነው፣ ማውደም so that ወይ የሚያስቡትን ነገር እንዲፈጸም ያደርጋሉ፣ ወይም መንግስት ጦርነቱ ውድ እየሆነበት ሲሄድ፣ ብዙ ነገር ወጪ እያስወጣው ሲሄድ ወደ ድርድር ይመጣል ብለው ስለሚያስቡ ነው ይህን ሁሉ የሚያደርጉት ማለት ነው። ህዝቡም fed up ያደርጋል፣ ንብረት እየወደመበት ሲሄድ በመንግስት ላይ ይነሳል ብለው ስለሚያስቡ ነው። የዚህ አይነት ውጊያ ሌላው ታክቲክ ምንድን ነው? Terrorism ይጠቀማል። Terrorism, that's why ጋሊኮማ ላይ ያን የፈጸሙት፣ that's why አጋምሳ ላይ የፈጸሙት፣ ማይካድራ ላይ የፈጸሙት it's an act of terror። Genocide ቢሆንም ሰውን ማሸበር አንዱ ግባቸው ወይም አንዱ ታክቲካቸው ስለሆነ ነው። የግለሰብ መኖሪያ ቤቶችን ወይም ሰፈሮችን የጦርነት ካምፕ አድርጎ መጠቀም ሌላው ታክቲክ ነው። በእንደዚህ አይነት ጦርነት እያደረጉ ያሉትም ይህንኑ ነው። ይህንን መመንጠርና ማወቅ መከላከል የግድ ይላል። በጣም በመደበኛው የመከላከያ ሰራዊት ውጊያ ብቻ እንትን ልታደርገው አትችልም። እንደ ህዝብ ተነስተን ይሄንን ካልተመታ እነሱን ያስነሳቸው የሌላው ጥላቻና የትግሬነት ብሔርተኝነት ነው። በ fourth generation warfare በእንደዚህ አይነት ውጊያ መነሻ የሚያደርግህ center of gravity ው ማጠንጠኛቸው የማይታይ የማይጨበጥ elusive የሆነ ተረት ምናምን ነገር ነው እና ጥላቻ ነው። ለዛ ደግሞ የፈጠሩት የትግሬ ብሔርተኝነት ወይም ትግራይ ትስዕር ምናምን ትግሬነት ምናምን እንትን ይላል የሚሉት ይሄ ሆን ተብሎ የተነደፈ እንትን ነው። ይህን የምታሸንፈው በሌላ intangible በሆነ ነገር ነው። እነሱ አሁን ያንን የሚመቱት ለምሳሌ ኢትዮጵያዊነት ላይ ነው ዋና ጦር የከፈቱት፣ አማራነት ላይ ነው ያን የከፈቱት። ምክንያቱም የዚህ antithesis እና ወዲያውኑ ይህን crush የሚያደርገው እንደዚህ አይነት የሚያሰባስብ ነገር ሲኖር ነው። ሁሉም እዛ ላይ የተሳተፈው አማራን በመጥላት እኩል ናቸው፣ እኩል ናቸው። ከደሴ የሄደች ሴትዮ፣ ከጎንደር የሄደች ሴትዮ ከምናምን የእነሱን ታሪክ ምናልባት ሰምታችሁ ሊሆን ይችላል።
40 ምናምን ዓመታት ደሴ የኖረች ሴትዮ አሁን ለቅቄ ልሄድ ነው አለች። ለምን ትሄጃለሽ ምናምን ስትባል አይ በቃ እሄዳለሁ ብላ እምቢ አለች። ለመኗት፣ ጎረቤቶች ለመኗት፣ ለመኗት፣ ለመኗት። በኋላ ላይ ያው ሽኝት አደረጉላት። ለአንዷ ጎረቤቷ ሊጥ ስታት ሄደች። ማለት ይህን ጋግሪው ያው እንግዲህ አሁን አብኩቸው ነበረ ብላ አንዷ ሴት ዝም ብላ ትንሽ ተጠራጥራ አይ እስኪ እንደው ከመጋገርሽ በፊት እስኪ ይህን ነገር እስኪ እንደው ወይ ለዶሮ ወይ ለውሻ እንትን አድርጊው። ለውሻው ሲጠፋ ውሻው በልቶ ጠፋ። ለዶሮ ስትሰጣ ዶሮ ሞተ። ወዲያው ዶሮ ሞተ። ይህን ማንም ያውቀዋል። ይሄ በቅርብ የሆነ ነው። ጎንደር ላይ ሶፋ የሸጠችው ሴትዮ ታሪክ ተመሳሳይ ነው። ያን ሁሉ ብር ከከፈለችላት በኋላ ለእርዳታ ለትንሽ ለትራንስፖርት ይሆነኛል ብላ በምትሄድበት ጊዜ ቤቷ ነው አስቀምጣ ሄደችው። ሙሉ ጋዝና ቤንዚን አፍሳበት ነው ሄደችው። ይሄንን ህብረተሰቡ ማወቅ መቻል አለበት። ይሄንን ማክሸፍ መቻል አለበት። ይሄንን ማክሸፍ የሚቻለው የጥላቻቸውን ልክ ማወቅ ሲቻል ነው። የጥላቻቸውን መጠን ማወቅ ሲቻል ነው። ያንን ነው neutralize መደረግ መቻል ያለበት። እነሱ ለስሙ ከህዝብ ጋር ጠብ የለንም ምናምን የለንም ይላሉ። ማታለል፣ ማጭበርበር፣ መዋሸት አይናቸውን በቃ በጨው አጥበው ነው የሚዋሹት። ጌታቸው ሲናገር የነበረው ያንን ነው። በመጡልን ምን ባሉልን ምናምን ምናምን ይላል። ይሄ መዋሸት አንዱ ትልቁ ስልታቸው ነው። በእንደዚህ አይነት ጦርነት first generation warfare ይሄ confusion መፍጠር ተመሳሳይ እንትን ነው፣ የተለመደ ነውና ህብረተሰቡ ይሄንን በአግባቡ ተረድቶ መመከት፣ ማክሸፍ፣ ይህን ማስተካከል አለበት። ሌላው በተለይ ሌላ አንድ መረዳት ያለበት አንድ ነጥብ የሳይበር ውጊያውንም እዚህኛው ቀጠና ላይ ነው የተደረገው። ይሄ ወሬው ሁሉ የሚወራው የመጀመሪያ የሚያደርጉት ምንድነው? እነዚህ የትግራይ ወራሪዎች የሚያደርጉት በደረሱባቸው አካባቢዎች ፎቶ ይነሱና ይልካሉ። ኔትወርክ እየሰራ እያለ ከዛ ወደ አሁኑ ስራቸው ምንድነው? ኔትወርክ ማጥፋት ነው፣ ስልክ ማጥፋት ነው፣ መብራት ማጥፋት ነው። ስልክ ካልጠፋ፣ ኔትወርክ ካልጠፋ እየሞቱባቸው ያለው ሰው መረጃ ለነሱ ይደርሳል። ከዚህ ያለው ኃይል like ወለግ እንትና ወልዲያ፣ ላሊበላ፣ ሰቆጣ ስለሚሆነው ሊያውቅ ነው። እዛ የሚዘርፉትን፣ እዛ የሚያወድሙትን፣ እዛ የሚያጠፉትን ሊሰማ ነው። ያ እንዳይሆንባቸው የሚያደርጉት የመጀመሪያ ስልክ ማጥፋት ነው። ኔትወርክ tower ይመታሉ፣ መብራት ያጠፋሉ። መብራት እያጠፉ ስልክ እየቆረጡ ስልክ አስገቡልን ይላሉ፣ መብራት ይግባልን ይላሉ። ይሄ information control ለማድረግ የሚሰሩት ስራ ነው። የትግራይ ህዝብ ምንም አይሰማም እኮ። እዚህ አማራ ክልል እንኳን ገብቶ የሚያልቀው ያለቀው በጣም ብዙ ነው። ስፍር ቁጥር የለውም። ይመሽካል። ጀሌ ለዘራፊነት አሰልጥነው ያመጡት በሙሉ እያለቀ ነው እኮ። መሞታቸውን አይሰሙም። ምክንያቱም የሚሰማበት ምንም ነገር የለም። ያን አውድመውታል። እንኳን አይደለም ያንና በተቆጣጠሩበት ቦታ ላይ ያለውን ህዝብ ምንም አይሰማም ከሌላው በኩል። እነሱ በአማርኛ ብቻ ያወራሉ። ለማን? ለሌላው። ለምንድን ነው በአማርኛ ብቻ የሚያወሩት? እነሱም የሚሰማ የለም። ይሄ ፕሮፓጋንዳ አካል ስለሆነ ነው።